ሰላም ጤና ይስጥልን። የተወደዳችሁ የምን አዲስ ቤተሰቦች እንደምን አላችሁም? ሶስት አንገብጋቢ መረጃዎችን ይዘንላችሁ ቀርበናል። አሜሪካ በድጋሚ በኢትዮጵያውያን ድል ተደርጋለችም። ይቺ ሀገር ኃይሏ ከላይ ይመስላል። የኢትዮጵያ ዲያስፖራዎች ገድል ፈጽመዋል። የአሜሪካ ሴኔት በኢትዮጵያ ላይ ሊሰጥ የነበረውን እጅግ አደገኛ ውሳኔ አስቀርቷል። የአሜሪካ ልብ ተሸንፏል። በኢትዮጵያውያን ጽናት ተረቷል። እጅግ በጣም ትልቅ ድል ነው እየተባለ ነው። ይህን መላው ኢትዮጵያውያንን ያስደሰተ መረጃ እንመለከታለን። የኢትዮጵያ ጥምር ኃይሎች ከመቀሌ 30 ደቂቃ ላይ እንደሚገኙም ተነግሯል። አዳር ኦፕሬሽኖች ተሰርተዋል። ወልዲያ የምስራች አለን። ምዕራብ ወሎም ጸድቷል። ትኩስ የውጊያ መረጃዎችን እናደርሳችኋለን። የህወሓት ሰዎችን እርስ በርስ ያባላውን ውሳኔም ይዘናል። ህወሓት እጅግ አደገኛ እርምጃ ለመውሰድ ቆርጧል ተብሏል። የአክሱም ሐውልት ጥበቃ እንዲደረግላት በርካቶች እየወተወቱ ነው። ህወሓትን እርስ በርስ ያጨቃጨቀው በአክሱም ሐውልትና በጽዮን ማርያም ላይ የወሰነው አደገኛ ውሳኔ ምንድን ነው? መረጃው የወጣው በተቆርቋሪ የትግራይ ተወላጆች ነው። በመረጃችን ይዘነዋል። ምን አዲስን subscribe ያላደረጋችሁም subscribe በማድረግ የደወል ምልክቱን ተጫኑ። ወደ መጀመሪያው መረጃ አለፍን። በአሜሪካ የባይደን አስተዳደር ኢትዮጵያን ለመወንጀል ለወራት ስታረቀው የቆየችውና ሊጸድቅ የነበረው የትግራይ የዘር ማጥፋት አዋጅ ማሻሻያ ከብሔራዊ መከላከያ ፍቃድ ሕግ NDAA ተወግዷል። ለአሜሪካ ኮንግረስ አባላት ቀርቦ የነበረውና በሲኤንኤን ዘጋቢ ነኢማ ኤልባግርና የተባበሩት መንግስታት አጠናውት ባለው የውሸት የትግራይ genocide ሪፖርት መሰረት በትግራይ ክልል የዘር ጭፍጨፋ ተካሂዷል የሚል ውሳኔ ለመወሰንና በ National Defense Authorization Act NDAA ላይ ለመመዝገብ ለውይይት ቀርቦ የነበረው ረቂቅ ሰነድ በኢትዮጵያውያን ብርቱ ጥረት እንዲሰረዝ ተደርጓል። ወታደራዊ እርምጃዎችን ጨምሮ እጅግ አደገኛ ውሳኔዎችን ለመስጠት ያስችላል ተብሎ የተሰጋው ይሄ ሰነድ ከ NDAA ላይ መሰረዙን የኢትዮ አሜሪካን Development Council በትዊተር ገጹ አስታውቋል። ይህ የሆነው ኢትዮጵያዊና ኤርትራዊ ዲያስፖራ፣ አፍሪካውያንና መላው የ No More እንቅስቃሴ ደጋፊዎች ለአፍሪካ ኮንግረስ አባላት ስልክ በመደወል፣ ኢሜይል በመጻፍ እንዲሁም ተደጋጋሚ የተቃውሞ ሰልፍ በመውጣት ባደረጉት ከፍተኛ ተጋድሎ ነው ተብሏል። የውሸት እናት የሆነችው ነይማ ኤልባግር የሲኤንኤንን የትግራይ genocide የውሸት ዶክመንተሪ ሰርታ የኢትዮጵያ መንግስትን ተጠያቂ ለማድረግ ከጀሌዎቿ ጋር ያሴሩት ሴራ በኢትዮጵያውያን የቁርጥ ቀን ልጆች እንክትክት ወጥቷል። እኛ ኢትዮጵያውያን የደኸየ ኪስ እንጂ የደኸየ ስነ ልቦና የለንም። የቆሸሸ ልብስ እንጂ የቆሸሸ አይምሮ የለንም። የቀጠነ ሰውነት እንጂ መከራን ችሎ የማይቆም ልፍስፍስ አጥንት አልተሸከምንም። ህዝብን እንደ ህዝብ፣ ሀገርን እንደ ሀገር የሚያከብር አስተሳሰብ እንጂ በሀያል ናቸው ተራ ፕሮፓጋንዳ የሚሸነፍ ወንድነት አልሰራብንም። ሰዎቹም ኩሩ ነን። በማንም ጎረቤቶቻችን ላይ የማንንም ክብርና ሉዓላዊነት ደፍረን፣ እምነቱን ለይተን፣ ቋንቋውን መርጠን ጥቃትና ወረራ ፈጽመን አናውቅም። አክብረን የተከበርን ህዝቦች ነን። ማንም ይሁን የትም ሰው በመሆኑ ብቻ እናከብራለን። ለዚች ዓለም ስግብግብ የሆነ አመለካከት የለንም። ሆዳችን አሸንፎን ችግራችንን በክብራችን ተደራድረንበት አናውቅም። ጥቁር አድርጎ ሲሰራን በመጽሐፍ ቅዱስ ክብር ያላት አገር ተብሎ ስማችንን ከትቦ ሊያስቀምጥልን በታላቁ ነቢይ ነብዩ መሐመድ ሰአወም ሀበሾችን ካልነኳችሁ አትንኩ ብሎ የተናገሩልን ሚስጥረኛ ህዝቦች ነን። በታሪካችን እማንም ላይ ዘለን ገብተን የማንንም ክብር አልነካንም። ክብራችንን ገፍቶ የነኩንን ወራሪና ተላላኪ ባንዳዎችና ቅጥረኛ ገዢዎችን ግን አዋርደን መመለስ እንችልበታለን፣ ችለንበታልም። ለዚህም ነው ኢትዮጵያዊ አድርጎ ሀበሻ መሬት ላይ የፈጠረን። ብሎም የምስራቅ አፍሪካ የፖለቲካ ታሪክን መዳፍን እንደማንበብ ያውቁታል ከሚባሉት ምሁራን አንዱ የሆነው ፕሮፌሰር ክላፋም ከ3 ሳምንት በፊት አሁን አገሪቷ ያለችበት ጦርነትን አስመልክቶ ቃለመጠይቅ ተደርጎለት ነበርም። ጠያቂ ጋዜጠኛም ብዙ ዲፕሎማቶችንና የዓለም አቀፍ ተቋማትን ጎረቤቶቻቸውን ሳይቀር ግራ ያጋባው ጉዳይ የፖለቲካ ልዩነቶችን በኃይል በኃይል በጦርነት መፍታት ላይ ተፋላሚ ኃይሎች ያላቸውን ቁርጠኝነት ነው። ይህንን የፖለቲካ ባህል እንዴት ታየዋለህ? ፕሮፌሰሩ ሲመልስ ወደ ኢትዮጵያ ተመድበው የሚሄዱ ዲፕሎማቶችንና አምባሳደሮችን እንዲያግዛቸው በማለት ስለ ሀገሪቷ ገለጻ ሳደርግላቸው ሁሌም የምነግራቸው ነገር አለ። ኢትዮጵያውያን ስለ ራሳቸው የሚሰማቸው ስሜትና ማንነት የተለየና ራሳቸውን በራሳቸው የማስተዳደር ስሜት እጅግ ከፍተኛ ነው። ፖለቲካቸው በመጠራጠር አካባቢ የተሞላ ነው። የትኛውንም ቅን ልቦና ይዞ ለመፍትሄ የሚሄድን የምዕራባውያን ሐሳብ ሲሰሙም ዘመን ተሻጋሪ የሆነው አልነካም ባይነት ስሜታቸው ይቀሰቀሳል። ይህንን ስሜት የትኛውም የፖለቲካ ቡድን ጋር ብትሄዱ የምታገኙት ሀቅ ነው። ራሳቸውን የሚያዩበት ይህ ባህል ከቅኝ ግዛት በመትረፋቸው ያዳበሩት ማንነት ነው። የተሻለው መንገድ ከአፍሪካውያን በኩል ሊመጣ የሚችልን የሰላም መንገድ መጠቀም ለኢትዮጵያ ችግር መፍትሄ ይሆናል ብለው ነው የመለሱትም። የታሪክ የተነገረልን ለኛ ነው። እንዲህ ያለ ስነ ልቦና ያለን ህዝቦች ነን። አንሸነፍም፣ አንንበረከክም። ወደ ሁለተኛው መረጃችን ስንወስዳችሁ ህወሓት ከአማራ ክልል ተጠራርጎ መውጣቱን ቀጥሏል። ወደ አማራ ክልል ገብቶ የነበረው ወደ 500 ሺህ የሚጠጋ ታጣቂም ሁሉም በሚባል ደረጃ ረግፎ ቀርቷል። በአሁኑ ሰዓት የኢትዮጵያ ጥምር ኃይሎች ከመቀሌ 30 ደቂቃ ርቀት ላይ እንደሚገኙ ተረጋግጧል። ህወሓት ወደ ዋሻው እየተሽቀዳደመ ነው። አስቀድሞ የኢትዮጵያ ኃይሎች ወደ ትግራይ እንዳይገቡ የዓለም መንግስታት ያስቁሙልኝ እያለ ቢማጸንም የደረሰለት ግን አንዳች ኃይል የለም። በአሁኑ ሰዓት በአፋር ግንባር አባላ የሚገኘው የኢትዮጵያ ጥምር ኃይል መቀሌ ለመግባት 30 ደቂቃዎች ብቻ ይፈጁበታል። ትላንት መከላከያ ሰራዊት፣ የአማራ ልዩ ኃይልና ፋኖ በፈጸሙት ኦፕሬሽን ሐይቅን ነፃ ማውጣታቸው ይታወቃል። አዳሩን በተሰራ ኦፕሬሽን ደግሞ ወልዲያን ሙሉ ለሙሉ በመክበብ የህወሓት ኃይል ለቆ እንዲወጣ አድርገዋል። ከትላንት ጀምሮ በሐሙሲት ከባድ ውጊያ ተደርጓል። በዚህ ውጊያ ላይ የህወሓት ኃይል ሙሉ ለሙሉ ተደምስሷል። ዛሬ በጥቂት ጊዜ ውስጥ የኢትዮጵያ ጥምር ኃይሎች ወልዲያ ይገባሉ ተብሎ እየተጠበቀ ነው። ወልዲያ ከሞላ ጎደል ነፃ ወጥታለች ማለት ይቻላል። የሰሜኗ ኮከብ ወልዲያ በሰዓታት ውስጥ እንደ ደሴና ኮምቦልቻ ነፃነቷን ታውጃለችም። ከጋሸና ጀምሮ የተበታተነው የህወሓት ኃይል በየገበሬው ቤት ገብቶም ነፍሱን ለማዳን እየተማጸነ ነው። የተበታተኑት ታጣቂዎች ገበሬዎችን እባካችሁ ደብቁን፣ ተረጋግተን እጃችንን እንሰጣለን፣ እንዲሁም መሳሪያ ግዙን እያሉ እየለመኑ ይገኛሉ። ሴቶቹ ወንዶቹን አግቡ እያሉ እንደሚማጸኑም ያገኘነው መረጃ ያመለክታል። ወልዲያ የገባው ኃይል እንዳይወጣ ሙሉ ለሙሉ ከበባ ተደርጓል። ህዝቡን ያስገደሉ፣ ያዘረፉ የህወሓት ተላላኪዎች እንዳያመልጡም አየር ኃይል በተጠንቀቅ እየጠበቀ ይገኛል። ደሴ የነበረው የህወሓት ኃይል መከላከያ፣ ፋኖና ልዩ ኃይል ወደ ከተማዋ ሲገባም በተመድ መኪናዎች ለማምለጥ ጥረት አድርጎ እንደነበር ይታወቃል። ይሁን እንጂ ሳይሳካለት ቀርቷል። የተመድ መኪኖች አይጠቁም ብሎ ያሰበው የህወሓት ኃይል በድንጋጤ የተመድ ሰዎችን ቢለምንም በአንዳንዶች አይሆንም ባይነት ሳይሳካለት ቀርቷል። የህወሓት ኃይል የዘረፋቸውን የእርዳታ መኪኖች ለሰራዊት ማጓጓዣነት የሚጠቀም ሲሆን አመራሮቹ የእርዳታ ሰራተኛ መስለው ለማምለጥም እንዲሁም ተዋጊውን ለማስወጣት ያደረጉት ጥረት ሳይሳካ ቀርቷል። ይህን ድል ወልዲያ ላይ ለመድገምም ዝግጅቱ ተጠናቋል። ወልዲያ በሰዓታት ውስጥ ነፃ ትወጣለች ተብሏል። በተመሳሳይ በምዕራብ ወሎ የሚገኘው የህወሓት ኃይልም በነዘመነ ካሴ ጦርና በልዩ ኃይል ተከቦም ለታሪክ እንዳይተርፍ እየታጨደ ይገኛል። የነዘመነ ጦር መቅደላ አምባ ዩኒቨርሲቲን ተቆጣጥሮ የህወሓት ኃይልን እያሳደደው ይገኛል። የህወሓት ኃይል መቅደላ አምባ ዩኒቨርሲቲን ዘርፎ ሸሽቷል። ነገር ግን ምንም አይነት መውጫ የለውም እየተባለ ነው። ነገሩ እዛው በላች እዛው ቀረች እንደሚሆን ተረጋግጧል። ወደ መጨረሻው መረጃችን ስንወስዳቸው ህወሓት የአክሱምን ሐውልት በድማሜት ለማውደም ዝግጅቱን እንዳጠናቀቀ ተረጋግጧል። የህወሓት ቡድን ታሪካዊውን የዓለም ቅርስ የሆነውን የአክሱም ሐውልት የማውደም ጥፋት ሊፈጽም ነው። ይህ የመሰሪዎች ሸፍጥ አሁን አሁን በህወሓት ተስፋ እየቆረጡ በመጡም የትግራይ ኃይሎች የተሰማ ከባድ መረጃ ነው። የህወሓት አመራሮች ከ30 ዓመት በፊት ካሜራ ገጥመው የተገበሩትን የሐውዜን ህዝብ ጭፍጨፋ አሁን ደግሞ በአክሱም ሐውልት ላይ ሊደግሙት ቆርጧል ተብሏል። አሁንም ዓለም አቀፍ አካላትን የማማለል የመጨረሻ አማራጭ አድርገው በመረጡት ታሪካዊውን የአክሱም ሐውልት ቅርስ የማውደም ጥፋት ሊፈጽሙ ነው። ሐሳቡ የአክሱም ሐውልትን በማፍረስ የኢትዮጵያ መንግስትም በአውሮፕላን ጥቃት አፈረሰው በማለትም ዓለም አቀፍ ድጋፍ ለማግኘት የተወጠነ እንደሆነም ተረጋግጧል። በሁሉም ግንባር እየተደረገበት ካለው ኦፕሬሽን መትረፍ እንደማይችል የተረዳው ህወሓት የአጥፍቶ መጥፋት ተግባሩን ሊያከናውን ዝግጅቱን ጨርሷል። የተለያዩ የምስል ቅንብሮችን በማከናወን ከአየር ኃይል ተደበደብኩ በማለት የዓለም ቅርስ የሆነውን የአክሱም ሐውልት ለማፍረስ ሙሉ የቀረጻ ዝግጅቱን ጨርሷል ተብሏል። በዚህ ዕቅድ ዝግጅት ያልተስማሙ የትግራይ ተወላጆች በቀጥታ ተረሽነዋል። ማንኛውንም ጥያቄ ማቅረብ አይቻልም። እኛ ዝም ብለን የምንሞት አይደለንም። ኢትዮጵያ ያላትን እንጥፍጣፊ ቅርስና ማንነት በማውደም ከቻልን መትረፍ ካልቻልን አጥፍተን መጥፋትን እንደ አማራጭ እንወስዳለን ማለታቸው ተነግሯል። ይህንን እቅድ ለዓለም አቀፍ ማህበረሰብ በማሳወቅ የታሰበውን ጥፋት እንከላከል እየተባለ ነው። ኢትዮጵያ ለዘላለም ትኑር። አበቃን። ሰናይ ጊዜም።